እንደምን አመሸህ?
እግዚአብሔር ይመስገን ደህና ነኝ እኔ። ምንድን ነው የተፈጠረው ግርግር ዛሬ ስላንቺ? ዛሬ ብቻ ሳይሆን በነገራችን ላይ ሰሞኑንም ዜና ነበርሽ። ስለ ሰሞኑ ባለፈው ጊዜያቶች አንሸራሽረናል። እስቲ ስለ ዛሬው ነገር ንገሪኝ። ከኤልቲቪ እና ብሮድካስቲንግ ጋር በተያያዘ ምንድን ነው የተፈጠረው ነገር?
እኔም ዛሬ የሰማሁት ተደውሎ ነው የተነገረኝ። ከሰዓት አካባቢ ላይ አልገባውም ነበረ ወደ ቢሮና ቢሮ ያሉ አለቆች ናቸው ደውለው የነገሩኝ። ትናንትና እንኳን ሰምቻለሁ ስብሰባ እንደነበራቸው ዛሬ ነው።
ስብሰባ የነበራቸው ከብሮድካስቲንግ ኮርፖሬሽን ጋር፣ ከብሮድካስት ባለስልጣን ጋር ማለት ነው።
አዎ፣ ከባለስልጣኑ ጋር።
ኤልቲቪ ከብሮድካስት ባለስልጣን ስብሰባው ምን ነበር አሉሽ?
አዎ። እና ሁለት ሆነው ሄደው ነበረ። ምን አልከኝ?
እሺ ሄዱ። ከዛስ?
አዎ፣ ሁለት ሆነው ሄደው ነበረ። ያው የዚህን serious ስላላሰብኩ እኔም አልደወልኩላቸውም፣ ወደ ቢሮም አልሄድኩም ነበረ። ከሰዓት አካባቢ ደወለችልኝ። አዲስ ነው፣ ሰራተኛ ተቀጣሪ የሚሰራ ናት ኤልቲቪ ውስጥ። ያው owner ኡ ዶክተር ገመቺስ ለታ ነው። እሱ እዚህ አይኖርም፣ አሜሪካ ነገር ነው የሚኖረው እና በኃላፊነት የሚቆጣጠሩ ሰዎች አሉ ቻናሉ። ዛሬ ከሰዓት ላይ ተደውሎ ከብሮድካስት ማስጠንቀቂያ እንደተሰጣቸው፣ ቅሬታ እንዳላቸው፣ በዛ ቪዲዮ ላይ ደስተኞች እንዳልሆኑ እንደተነገራቸው እና ከዩቲዩብ ላይ እንዲያወርዱ እንደተጠየቁ ነገረችኝ። እና እኔ ያወርዱት አልመሰለኝም ነበር መስሎኝ። ከዛ ዶክተር ስማው አልኳት። ምክንያቱም ከሱ ጋር ነው የተሻለ ቅርርብ ያለኝ። በጣም ጥሩ አለቃዬ ነው። በጣም ምን አለ ዶክተር አልኳት። ዶክተር አልሰማም፣ ግን ደግሞ ቢሰማም ባይሰማም ብሮድካስት ነው ያዘዘን ባለስልጣኑ፣ ምንም ልናደርግ አንችልም ነው መልሱ። ስለዚህ ቪዲዮ ወርዷል። ማስጠንቀቂያውም በቃል ተሰጥቷል፣ በጽሁፍ ግን አይደለም። መጀመሪያም ሲጠሩ በጽሁፍ አልተጠሩም፣ በስልክ ነው የተጠሩት።
ምንድን ነው ያሏቸው ማለት ነው? ጭብጡ ምን ነበረ? ደስተኛ አይደለንም በቪዲዮ ማለት ምንድን ነው ሆነ ነው የሚሉት ማለት ነው?
ምን አልከኝ?
ምንድን ነው በ interview ወይም በቃለ ምልልሱ ደስተኞች አይደለንም ነው ያሉት ብሮድካስቲንጎች ለኤልቲቪ።
ወደ አንድ ጎን ያዘመመ ነው የሰማሁት። እኔ በቀጥታ ከብሮድካስት ጋር አልተገናኘሁም። እኔንም አልጠሩኝም። እንደነገርኩ በቢሮ ውስጥ ያሉ አለቆቼ ናቸው ተገናኝተው የመጡት። ስለዚህ በሶስተኛ ሰው ነው የሰማሁት እንጂ በቀጥታ ስራ አላገኙም።
በአንድ ወገን ያዘመመ ነው፣
ከእነሱ የሰማሁት ነው የምነግርህ።
በአንድ ወገን ያዘመመ ነው።
ስለዚህ ወደ አንድ ጎን ያዘመመ ነው እና ጥሩ ቃለ መጠይቅ አይደለም በአጠቃላይ። ስለዚህ አውርዱት ነው፣ ዩቲዩብ ቻናላችሁ ላይ አውርዱት ነው። እንግዲህ ቴሌቪዥን ጣቢያውም ይሄን አምኖ ተቀብሎ አውርዱት።
የብሮድካስቲንግ I mean የኤልቲቪ ኃላፊ፣ የ personnel ክፍል ኃላፊ የተባሉ ሰው ለቢቢሲ የተናገሩት፣ ወይዘሮ አዲስ መሰሉኝ የተናገሩት፣ ከማህበራዊ ድረገጽ ጋር ላይ ያነሳ ነው ቪዲዮን ወይም ከዩቲዩብ ላይ ያነሳ ነው፣ ቤተልሔም ወይም ጋዜጠኛዋ በግል ስድብ እየደረሰባት ስለሆነ እሱን ለመከላከል ብለን ነው ብለው ነው የተናገሩት። ከዚህ ጋር በተያያዘ የነገሩሽ ነገር አለ ወይ?
አዎ፣
አንቺ ያመለከትሽው ነገር አለ? እየተሰደብኩ ስለሆነ ይውረድልኝ ብለሻል?
no, አይቼዋለሁ ቃለ መጠይቁን። ኤልቲቪ ለእኔ ሽፋን መስጠት ነበረበት። እውነት ለመናገር በዚህም በጣም ቅሬታ አለ። ለእኔ በሚደርስብኝ የትኛውም ነገር ሽፋን መስጠት ይገባል። የተዛባ መረጃ የሰጠው ብዬ ነው በግል የሚሰማኝ። ምክንያቱም በቀጥታ ከነሱ የሰማሁት ይህን አይደለም። ስድብም የምፈራ ሰውም አይደለም። ስድቡና ማስፈራሪያ ብፈራም ደግሞ በዚህ ሁኔታ ልቀጥል አልችልም እና አሳማኝ ምክንያት አይደለም። እኔም አልሰማሁም፣ እንደዚህም አይደለም ያሉኝ። ለእኔ የሰማሁት በቀጥታ ብሮድካስት ማስጠንቀቂያ ሰጥቷል፣ አውርዱ ተብለናል እና አውርደነዋል። እንደውም መጨረሻ ለሞክር አውርደነዋል ነው በቀጥታ። እንዳልኩ ለእኔ በጣም ጥሩ አለቃዬ ዶክተር ገመቺስ ነው።
እንደ ቤተሰብ ነው ከእሱ ጋር የምንሰራው። መሰረታዊ በሆነው HardTalk በሚለው ጉዳይ ላይ ተስማምተናል። ገና ስንጀምርም ጀምሮ በዛ ላይ ደግሞ በጣም እንደ ቃለ መጠይቅ በጣም ከባድ የነበረው ቃለ መጠይቅ የጀዋር መሐመድ ቃለ መጠይቅ ነው። ምክንያቱም ጠቅላይ ሚኒስትሩን በቀጥታ ወራዳ ብለዋቸዋል የሚል ጥያቄ በቴሌቪዥን ቻናል አልፏል።
ትክክል። አስታውሳለሁ፣
ማስጠየቅ ካለበትም ማስጠየቅ የነበረበት እሱ ነበረ።
አስታውሰዋለሁ እሱን። ትክክል ነሽ። እንደዛ የሚል ነገር አለው። የሚያስደነግጥ ነገር አለው እሱ።
ያው በጣም ከባድ ቃለ መጠይቅ ነው። በጣም ያስደነግጥ ነበረ። እኔ ይሄኛው እንደውም እንደዚህ አወዛጋቢ መሆንም አልነበረበትም። ምክንያቱም የጀዋር በቀጥታ ይህንን አማርኛንም ተጠቅሜያለሁ፣ ቪዲዮ ማስረጃውንም ተጠቅሜበታለሁ። ማወዛገብ ካለበት እና መከራከር ካለበት ያኛው ነበረ በጣም ጠንካራ አማርኛም የተጠቀምኩበት እና የዚህኛው ግን እውነት ለመናገር ምንም አልገባኝም። ኤልቲቪም ደግሞ ለእኔ ሽፋን መስጠት ሲገባው እያደረገ ያለው ከእውነት የራቀና ከነገረኝ እኔ ከሰማሁት በጣም የራቀ ነው። በግሌ አለቃዬ በጣም አከብራለሁ። ሰምቷል ብዬም አላስብም። ምናልባት እንግዲህ አሁን ይህን ውዝግብ በድረገጾች ላይ ያ ይሆናል እንጂ እዚህ ጉዳይ ላይ ተሳትፏል ብዬ አላስብም። ምናልባት እንግዲህ ብዙ ልምድም ስለሌላት ይህን መግለጫ የሰጠችው ልጅ በድንጋጤ ይሆናል ብዬ አስባለሁ። ምክንያቱም በቀጥታ ለኔ የነገረችኝ እሷ ናት። ይህንን አማርኛ አልተጠቀመችውም። ለኔ ስትነግረኝ
ከዚሁ ጋር ተያይዞ ከስራ የመልቀቅ ነገር ውሳኔ ላይ ደርሰሻል የሚል ነገርም እየተንጸባረቀ ነው። እኔም እሱን ነገር ጽፌ ነበረ። ስራ ለመልቀቅ ውሳኔ ላይ ደርሰሻል ወይ? መልቀቂያ አስገብተሻል ወይ?
ጫና መልዕክት አላስገባውም፣ ግን ጫናው የሚያስቀጥለኝ አይደለም። ስድቡ እንዳለ ሆኖ እርግማኑ ያው ሰሞኑን ሲወርድ የነበረው በዘር፣ በሃይማኖት፣ በጾታ የነበሩ ውርጅብኞችና ስድቦችን አይቻቸዋለሁ። ምናልባት ያን የተሰማኝ የነበረው አዲስ ነገር ነው። እየለመዱት ሲሄዱ የሚናፍቁት ፕሮግራም ይሆናል። አዲስ ነገር ለመቀበል ያለን ነገር አንዳንድ ጊዜ ጥሩ ላይሆን ይችላል። ወይ ደግሞ የሆነ ሰው እንደተዋረደ እንደተዘረጠጠ አስቦ ሊሆን ይችላል። የፕሮግራሙ ቀለምን ባለማወቅ ባለመልመድ ነው። ከተለመደው የጋዜጠኝነት ነገር ትንሽ ወጣ ስላለ ነው ብዬ ብዙ ቅር አላለኝም ነበር። ግን አሁን ላይ ባለስልጣኑ በዚህ ልክ እንቁልጥ የሚያደርግ ከሆነ እንግዲህ ለተወሰነ ጊዜ ቆም ብዬ ለማየት እገደዳለሁ። የቴሌቪዥን ጣቢያውም ራሱ በራሱ ሽፋን የማይሰጠኝ ከሆነ፣ እኔ አጠገቤ የማይቆም ከሆነና አወዛጋቢ መረጃዎችን በእኔ ላይ የሚሰጥ ከሆነ በግል ነገሩን አቁሜ ወይም ደግሞ በዚህ HardTalk በሚባለው መሰረታዊ ነገር የሚስማማ ቻናል ካላገኘ በስተቀር የምቀጥልበት ሁኔታ ያለ አይመስለኝም።
ስለዚህ ከኤልቲቪ ጋር ያለ የመቀጠል እድልሽ ጠባብ ነው። ውሳኔ ላይ ደርሻለሁኝ።
በጣም ጠባብ ነው። በተለይ ደግሞ ይህን መግለጫ ካወጡ በኋላ በጣም ጠባብ ነው። ለእኔ በቀጥታ እንደሱ ስላልሰማሁት እና ለእኔ እንደሱ ስላልነገሩኝ እንዳልኩ ነው። እኔ አለቃዬን በጣም ነው የማከብረው፣ በጣም ነው የምወደው። በጣም ትልቅ ሰው ነው እሱ። ከሱ እውቅና ውጭም ይመስለኛል ይሄ ነገር የተደረገው። ምክንያቱም በጣም በእኔ ይተማመናል፣ በጣም በእኔ ይተማመናል እና በምሰራው ስራ ላይ ጣልቃ መግባት የሚፈልግ ሰው አይደለም። በጣም የማከብረው ሰው ነው። ምናልባት ከእሱ ጋር ስነጋገር የተሻለ መንገዶችን ማየት ካልቻልኩ በስተቀር ባወጡት መግለጫ ደስተኛ አይደለም፣ ልክም አይደለም። ሽፋን መስጠት ነበረበት። ነገ ደግሞ እንግዲህ በዚህ በሙያዊ ጉዳይ ብታሰር በማጭበርበር ነው እንደማይለኝ እርግጠኛ አይደለም።